ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ቆንጆ የሩዝ የፊት ማስክ ነው ይዤላችሁ የመጣሁት። እንዲሁም ደግሞ ማስክ ብቻ ሳይሆን የሩዝ ውሃ መጨረሻ ላይ ማስኩን ተተጠቀምን በኋላ እንዲሁም ደግሞ በየቀኑ የምንጠቀመው ስንተኛ እሱን አሰራር ትክክለኛውን እርግጠኛ ነኝ። እኔ ሁል ጊዜም የምጠቀመው ማታ ማታ ላይ ሩዝ በነገራችን ላይ የኔ ባለውለታዬ ነው ለማዳት፣ እንዲሁም ደግሞ ብጉር። በእርግጥ ብጉር ብዙ ጊዜ ያው በእድሜያችን አንጻር እንትን የሚወጣ ነገር ነው። እንዲሁም ደግሞ የሆርሞን ማባዛት እንዲሁም አንዳንድ ጊዜ ወር አበባችን ሲመጣ በዛ የሚከሰት ነገር ነው። እሱ ሊጠፋ የሚችለው ያው እንግዲህ ጊዜያችን ሲደርስ ነው። ግን የሚያከስምልን ስለሆነ ይሄ እዚህ ጋር እንደዚህ አሳምሬ ሰርቻለሁኝ። በእርግጠኝነት እንደምትወዱት አልጠራጠርም። በዚህ መልኩ አድርጋችሁ ብትሰሩት እዚህ ጋር የኔን ፊት በፊት ብታዩት እንደዚህ ነው። ከዚህም የባሰ አለ። ነገር ግን ደግሞ ደም የሆነ ነገር ወደ ዩቲዩብ ስለማይመጣ ነው እንጂ አመጣላችሁ ነበር ማለት ነው። እና እዚህ ጋር ወደ መጣሁበት ስመጣ እዚህ ጋር ሩዝ እንግዲህ ሩዝ መስሪ ነው የተጠቀምኩት፣ ማለት ትንንሾቹ ሩዞች 4 ማንኪያ ሾርባ ማንኪያ ነው የተጠቀምኩት ማለት ነው። ያው ሩዝ በእርግጥ ብዙዎች ሰርተውታል። እኔ ግን ሁሌም የምጠቀመው ያው እኔ እንደ ራሴ ለራሴ ስለምጠቀም ራሴ ላይ ማለቴ እኔ የሩዝ ሳሙና ባለውለታዬ ነው። የሩዝ ሳሙና ሰራለሁኝ፣ ማስክ ሰራለሁ፣ እንዳልኳችሁ ውሃውን እጠቀማለሁ፣ ማታ ማታ እታጠብበታለሁኝ። በጣም ብዙ ነገር ምክንያቱም እኔ በጣም ፊቴ በጣም ከሚገርማችሁ ተጎድቶ ነበረ። በጣም ተጎድቶ በእሳት ምክንያት እንዲሁም ሙቀቱ እንደገና ደግሞ እድሜ ያለ በዛ ብጉሩ ሁሉ ነገር ፊቴ በጣም ሳስቶ ነበር ማለት ነው። እና እዚህ ጋር ወደ መጣሁበት ስመጣ ሩዙን አጥቤዋለሁ። ለእናንተ ሁለት ጊዜ ነው ሳጥብ ያሳያችሁ። ነገር ግን እብቅ ነበረው እና ወስጄ አጠብኩት ማለት ነው። ማጠቢያ ቦታ ለምን ያው ካሜራ ቪዲዮ እንዳይረዝምባችሁ ብዬ ነው ማለት ነው። እና እንደዚህ አድርጌ አንድ ብርጭቆ ውሃ ተጠቅሜ ያለሁኝ ገጥመዋለሁ እንደዚህ አድርጌ። እንደዚህ እየሰራን ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም like እያደረጋችሁ ስለምታበረታቱኝ አመሰግናለሁ። Like እያደረጋችሁ እና እንደዚህ አድርጌ ገጥመዋለሁኝ። 4 ሰዓት አቆይቼው ከ4 ሰዓት በኋላ በምንድን ነው እኔ እንትን ያልኩት ልሰራው ነበር። ነገር ግን እንደዚህ አድርጌ ለምን እንደዚህ አሳድሬ አልሰራውም ብዬ በዚህ መልኩ ሁሌ እኔ እንደምጠቀመው ለእናንተም እንደዚህ ብትጠቀሙት ለእናንተም ይጠቅማችኋል በማለት ነው። እና የሩዙ ውሃውን ስለምፈልገው ውሃውን ደግሞ ምዝምዝ አድርጎ እንዲወጣልኝ በጣም ነጭ ነው የሆነው በ4 ሰዓት ውስጥ አስቡት፣ እንደዚህ ሆኗል። ከዛ እንደዚህ አድርጌ ብርጭቆ እቃ ላይ አድርጋችሁ እንደውም ከዚህ በፊት ሩዝና ተልባ ሳይቀቀል ብዬ የሰራሁት ብዙዎቻችሁ እንደወደዳችሁትና ደግሞ ሞክራችሁትም እንደተመቻችሁ ጽፋችሁልኛል። አመሰግናለሁኝ። እንዲሁም ደግሞ ጥያቄ ብዙ ጊዜ ቪዲዮን ብጨርሱት አሪፍ ነው ማለት ፍሪጅ ላይ መሆኑና አለመሆኑ ሁሉንም እኔ እናገራለሁ ቪዲዮዎች ላይ ማለት ነው። እና እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ፍሪጅ ውስጥ አስቀምጬ ለአንድ ቀን፣ አንድ ቀን እንዲያውም ከአንድ ቀን አልፎታል ማለት ነው። ያው ማለት ከ24 ሰዓት በላይ አልፎታል። እና እንደዚህ አድርጌ እንደምታዩት ሩዙ በጣም ኩልል ብሎ ወጥቷል። በጣም ነው የሚያምረው። ውሃው ነጭ ሆኗል። እዚህ ጋር እናንተ ለ3 ቀን ራሱ መዘፍዘፍ ትችላላችሁ፣ ችግር የለም። እና እንደዚህ አድርጌ ውሃውን እፈልገዋለሁ እንዳልኳችሁ ማታ ማታ ላይ ስተኙ እንደዚህ ማዳት በጣም የበዛባችሁ አሪፍ ነው። ያው ማዳት በአንድ ጊዜ ይጠፋል አይደለም፣ ነገር ግን ቀስ በቀስ ሁሌም ሳሰለችሁ ተተጠቀማችሁት በእርግጠኝነት ይጠፋል ማለት ነው። እና እዚህ ጋር ምን አለኝ፣ እዚህ ጋር የምናበስልበት ለፊታችን ሲሆን ወጥ ነክ የነካው ድስት ወይንም መጥበሻ ላይ ማድረግ የለብንም። እንደዚህ አይነት አሁን ይሄ ሻይ ነው የምሰራበት ወይ ሻይ ውሃ ነው የምሰራበት እንጂ ከዚህ ውጭ ወጥ ነገር ስለማይነካው፣ ለምን ፊታችን ጥሩ አይደለም፣ ወጥ የሚነካው ድስት ላይ እንዳጥዱ ማለት ነው። እና እንደዚህ አርጌ ሩዙን እንደዚህ ሳትፈጩ ራሱ መጠቀም ትችላላችሁ። ዝም ብዬ ትንሽ ነው እንትን ያልኩት፣ ለ10 ደቂቃ ለ5 ደቂቃ ነው ቢሆን ያደረግኩት ማለት ነው። እና እስከዛ ድረስ እሱ ገንፈል እስከሚልልን ድረስ እዚህ ጋር ምን እናደርጋለን? እንቀንሳለን። ለምጠቀመው ተታጠብኩ እንትን ተተጠቀምኩ በኋላ ማለት ነው። አሳያችኋለሁ አጠቃቀሙን፣ በትዕግስት እንትን ጠብቁ። እና ይቺ መርጫ በእውነቱ እንዴት እንዲያገለገለችኝ አትጠይቁኝ። እና ይሄኛውን ፍሪጅ ውስጥ አስቀምጠዋለሁኝ፣ ያችኛዋን ደግሞ እጠቀማታለሁ አሁን ማለት ነው። ተጠቅሜያታለሁ። እና እዚህ ጋር እንግዲህ እንደምታዩት ገንፈል ብሏል። እንደምታዩት እየተንተከተከ ነው። ብዙም የሩዙ በጣም የራሰ ስለሆነ ያን ያህል እሳት አይፈጅም ማለት ነው። ትንሽ ነው እየጣድኩት እንጂ ማለት ነው። እና እንደዚህ እንትን ብሎልኛል። ትንሽ ውሃ ጠብ አድርጌበታለሁ። የራሱ ውሃ የዘፈዘፍኩበት ውሃ አንሶ ስለነበር ማለት ነው። እና እንደዚህ አድርጌ አሁን ይበቃዋል። በቃ በእንደዚህ ሁኔታ የበሰለ ስለሆነ እንዳልኳችሁ ስዘፈዝፉት ለ3 ቀን ዘፍዝፋችሁ ራሱ ጥሬውን እንዲሁም ማድረግ መፍጨት ትችላላችሁ። እሱን ቆይ ሰራላችኋለሁ። ሌላ ግብአት ስለምጠቀምበት የጾም ነገር ለዛ እየሰራሁ በነገራችን ጾም ወቅት ነበር። በዚሁ አጋጣሚ ደግሞ ዛሬ ገና ነው። እንግዲህ ገና እንኳን አደረሳችሁ። እንግዲህ በዓሉ የሰላም የፍቅር የአንድነት ያደርግልን ማለት ነው። እዚህ ጋር ምን አለን መሰላችሁ? እንግዲህ ለገና ነው ፏ ብዬበታለሁኝ ትናንትና ማታ ማለት ነው። ያው ትናንት ጾም ስለነበረ ነው እንጂ በእንቁላል ማድረግ ትችላላችሁ፣ ወተት መጨመር ትችላላችሁ እዚህ ላይ ማለት ነው። በጣም አሪፍ ነው። በተለይ ወተት እንቁላል ማዳት አሪፍ ነው ማለት ነው። ያነሳላችሁ አሳሰለችሁ ማለት ነው። እና እዚህ ጋር እንግዲህ ወፈር ብሎብኝ እና መፍጫዬ ዘንጉ መፍጫ ስለሆነ በደንብ አልፈጨልኝም፣ ግን ይሄ የጁስ መፍጫው አነስ ያለው ታላችሁ በሱ ብፈጩት አሪፍ ነው። የኔ ትልቅ ስለሆነ ይችን እንትን ለማለት በጣም እንትን ይላል ማለት ነው። ዋጥ ያደርጋታል እዛው። እና እዚህ ጋር ደግሞ ምንድነው፣ እኔ እኮ ሳሳያችሁ ብርጭቆውን ቪዲዮውን የከፈትኩት መስሎኛል በእኔ ቤት ማለት ነው። ግን አልከፈትኩትም። ያው የሚሰራ ሰው ይሳሳታል። በዛ ላይ ደግሞ በአንድ እጅ እንትን ስለምል ነው ማለት ነው። እና እዚህ ጋር እንደምታዩት የሚያምር እንደዚህ ስታዩት ራሱ በጣም የሚያምር ክሬም ነው። ይሄንን ላስቀምጠው ነው። ይሄንን ፍሪጅ አረገዋለሁኝ ማለት ነው። ፍሪጅ አድርጌ ያው ሩዝ የመድረቅ ባህሪ ስላለው እዚህ ጋር ቅባት የምትፈልጉትን ባልዚን ማድረግ ትችላላችሁ። ግርስኒ፣ ቫይታሚን E እሱን እናንተ ለፊታችሁ የሚመቻችሁ መጠቀም ትችላላችሁ። እኔ ግን ፊቴ ብጉርማ ስላለው ወዛማ ስለሆነ አልቀባውም ማለት ነው። እዚህ ጋር እንግዲህ ለአሁን የምጠቀመው ነው። ቀሪውን ፍሪጅ ውስጥ ከትቻለሁኝ። እንዳልኳችሁ እናንተ የሚስማማችሁን ማድረግ ትችላላችሁ፣ አብራችሁ ቀልቅላችሁ ማለት ነው። ሙዝም መጨመር ትችላላችሁ። እኔ የራሱ ሙዝ ላረግበት ነበረ ይጠቁርብኛል ብዬ ነው እንጂ ማለት ነው። እና እዚህ ጋር እንደምታዩት ሁለቱንም ይዤ መጥቻለሁ። ፊቴን ታጥቤ ያለሁኝ፣ ፊቴን በደንብ ታጥቤ ፊቴን ታጥቤዋለሁኝ። አሁን እንግዲህ እንደዚህ ፏፏ ብያለሁኝ። እንደምታውቁት እኔ ፊቴ የተጎዳው ተቀኝ በኩል ነው፣ በጣም በጣም ማለት ነው። እና ደግሞ ሁልጊዜ እንትን ተግራ በኩል ነው እንጂ ሁልጊዜ ተቀኝ ያለችውን ስለምቀባ ነው መሰለኝ ቶሎ ብሎ ምንድን ላይ ነው ያው እጃችሁ የሚያርፍበት ላይ ነው ቶሎ እንትን የምትሉት የሚያደላው እና ከዛ በኩል ነው በጣም የተጎዳብኝ። እና አንዳንዴ በጣም የተጎዳበት ቦታ ብዙ ጊዜ እና ደግሞ በፊት እኔ ብጉር እንዲሁም ደግሞ ይሄ ውስጡ ስስ ሆኖ ማለት ነው የኔ ውሃ ይቋጥራል። ውሃ ይቋጥርና ደሙ ደግሞ ጥቁር ያለ ነበረ፣ ውስጡ ክፍት ነው እንዳለ እና እንትን ሲል ይፈነዳል። በዛ ሰዓት እኔ በጣም ያባስኩበት እጃችሁን ፊታችሁ ላይ የምታደርጉ ማለት እጅ አይወድም ብጉር እና በዛ ሰዓት ምን እየሆነ እየባሰበት እየባሰበት ሌላውን እንትን እያለው እያባባሰብኝ መጥቶ በጣም ስለተጎዳ ለዛ ጥቁር ብሏል ማለት ነው። እና ግን አሁን ስስ ስለነበረ በፊት፣ አሁን ግን እግዚአብሔር ይመስገን ቆዳዬ እየወፈረ እየወፈረ እየጠነከረ እየጠነከረ መጥቷል ማለት ነው። ያ ማለት ምንድነው? ንጹህ ነው። በቃ ምንም ነገር አድርጉበት አያማችሁም። ያኔ እንትን ላይ እየተቀረፈ ይሄዳል ማለት ነው። እና ይሄንን በደንብ አድርጌ ለ20 ደቂቃ እንደውም ከዛ በላይ አቆይቼዋለሁ፣ ግን አብዝቼዋለሁ። እኔ ስቀባ በደንብ አድርጌ ነው እንትን ያልኩት ማለት ነው። እንደምታዩት እንደዚህ ስታዩት ራሱ ስታነሱት ቶሎ እንትን አይለችውም። በጣም ነው ደስ የሚለው ማለት ነው። እና ታጥቤ እንደዚህ ፏ ብዬ መጥቻለሁ። እንግዲህ እዚህ ጋር እኔ የምጠቀመው ሁልጊዜም ክሊነክስ ነው። እናንተ ደግሞ ፎጣ፣ ንጹህ ፎጣ ታላችሁ በተለይ አሪፍ ነው ለፊታችሁ። እንደዚህ ፏ አርጌ በቃ ቅልል ነው ያለኝ። እውነቱን ለመናገር የሆነ አለ አይደለ ድክም ብሏችሁ እንትን ስትሉ በቃ ማንኛውም ሰውነታችን ከሚገርማችሁ ምግብ እንደሚያስፈልገው ነው የተረዳሁት ማለት ነው። እና እኔ የደከመኝ ጊዜ የፊት ማስክ ተሰራውኝ፣ አቤት ያ ድካም የት እንደሄደ ራሱ አላቅም ማለት ነው። እና እንዲሁ ተተኛው ግን ድክምክም ብሎኝ ነው እንትን ምለው። እና ይሄንን ውሃውን ደግሞ ያው እንግዲህ ጉንፋን ስለያዘኝ ብናኙ ብን ሲልብኝ እያሳለኝ ነበረ ማለት ነው። በደንብ አድርጋችሁ እንደዚህ እርጩት። ያው ስረጨው ነው እንትን እያልኩ ያለሁት ማለት ነው። በጣም ኃይል አላት መርጫዋ ማለት ነው። እና እንደዚህ አንገታችሁን ሁላ ተቀብታችሁ በደንብ አድርጋችሁ ማታ ማታ ይችን ሁልጊዜ ተጠቀሙት፣ ሁልጊዜ ማለት ነው። እና ጠዋት ማታ ጠዋት ታጠቡና ይሄን ደግሞ ከግንባራችሁ የሸሸውን ጸጉራችሁን ይመልስላችኋል። ለጸጉራችሁም እንደዚህ መጠቀም ትችላላችሁ፣ ችግር የለውም ማለት ነው። የሩዝ ውሃ ለሁሉም ጠቃሚ ነው። እና የዛሬው ቪዲዮ ይህንን ይመስል ነበረ። Like፣ subscribe ማድረግ አትርሱ። እወዳችኋለሁ።